እዚሁ አይደለሁ እንዴ?
ላንቺ አልሸጥም። እንደውም ቆንቋና።
ደህና ረፈድሽ የኔ ልጅ።
ምን ፈለግሽ? ምን ልታዘዝ?
ምን ነው ደህና አይደለሽም እንዴ ልጄ?
ሴትዮ ምን ፈልገሽ ነው? ምን ልስጥሽ?
ወይ እሺ በቃ 1 ሊትር ዘይት ፈልጌ ነው።
ምንድን ነው ይሄ?
ሂሳቡ ነዋ።
40 ብር እንደጨመረ አላወቅኩም ለማለት ነው።
በቃ ነገ ጡረታዬን ስቀበል ጨምርልሻለሁ።
ኧረ ወደዚህ ሂጂ። በዚህ ቀን መታ ዱቤ ትለኛለች እንዴ?
የት እሄዳለሁ? እዚሁ አይደለሁ እንዴ?
ላንቺ አልሸጥም። እንደውም ቆንቋና።
ምንድን ነው?
ይቺ ሴትዮ ናታ በ300 ብር ዘይት ካልሸጥሽ ብላ የምታስጨንቀኝ።
ተይ እንጂ፣ እኔም እኮ እንዳንቺ ወጣት ልጆች ነበሩኝ። ፈጣሪ ወስዶብኝ ነው እንጂ።
ማዘር፣ አሁን የፈለጉትን ነገር ውሰዱ። በጣም ይቅር።
ምን እየረክ ነው ወንድም?
ዝም በይ አንቺ። በጣም ነው እሺ ያፈርኩብሽ። ለካ ደንበኞቼን ሁላ እንዲህ እያበሻቀጥሽብኝ ነው የራቁኝ። አሁን ዓይንሽን ላይ አልፈልግም። ውጪልኝ ከዚህ።
ተው ተው ልጄ፣ አንተም ይቅር ስትል ነው ይቅር የምትባለው። እኔም ይቅር ብያታል። እንደው እኮ ብር አጥቼ አይደለም፣ ካለችን ላይ ለነፍሴ ለሙታን ሳማር ቅዱስ ሚካኤል አንድነት ገዳም ለተቸገሩ አባቶች ልኬው ነው።
እንዴ ማዘር፣ እስካሁን ድረስ በዓታቸው አላለቀም እንዴ?
የሴቶቹ አልቋል፣ የወንዶቹ ግን ገና ይቀረዋል።
የእናቶችን በዓት ጨርሰን እንዳሳረፍናቸው ሁሉ የአባቶች ይቀረናልና የጀመርነውን ለመጨረስ ከላይ በተጠቀሱት አካውንት ቁጥሮች የተቻለንን ሁሉ በማድረግ ለነፍሳችን ስንቅ እንያዝ።